ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የማሪዘን ኢንተርቴንመንት ቤተሰቦች፣ ሰላምታችን በያላችሁበት ይድረሳችሁ። ለቻናላችን የደወል ምልክቷን በመጫን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። የዕለቱ አበይት ዜናዎች እንደሚከተለው ይቀርባሉ። ሳውዲ አረቢያ ሁለት ኢትዮጵያውያንን በሞት ቀጣች። አሜሪካ በናይጄሪያ ተጓዦች ላይ ያደረገችውን የቪዛ ገደብ አጸፋዊ ሳይሆን ጫና የማድረግ ስልት መሆኑን ጠቁሟል። ሳውዲ አረቢያ ሁለት ኢትዮጵያውያንን ትናንት በሞት ቀጣች። የፈረንሳይ ዜና አገልግሎት ኤኤፍፒ የሳውዲ አረቢያ የሀገር ውስጥ ጉዳይ ሚኒስትር ጠቅሰው እንደዘገበው ስማቸው የተገለጸው ሁለት ኢትዮጵያውያን ዜጎች በሞት የተቀጡት አደንዛዥ እጽ በማዛወር ተከሰው ነው። በሳውዲ አረቢያ የዜና አገልግሎት መግለጫው መሰረት ሁለቱም የሐሽሽ የተባለውን አደንዛዥ እጽ በማዛወር ጥፋተኛ ተብለው ነበር። በዘገባው ጉዳዩን የተመለከተው ፍርድ ቤት ክሱን አረጋግጦ በሰዎቹ ላይ የሞት ቅጣት መበየኑንም ጠቅሷል። የሳውዲ አረቢያ ከዚህ ዓመት ጥር ወር አንስቶ ኢትዮጵያውያን ጨምሮ በሞት የተቀጡት የውጭ ዜጎች ቁጥር ቢያንስ 101 ነው። በጎርጎሳውያን 2025 በሀገሪቷ በአጠቃላይ 189 ሰዎችን በሞት ቀጥታለች። ከመካከላቸው 88ቱ ዜጎቿ ናቸው። ባለፈው በጎርጎሳውያን 2024 ዓ.ም ቢያንስ 338 ሰዎች በሞት ተቀጥተዋል። በ2023 ደግሞ በሞት የተቀጡት ቁጥር ቢያንስ 170 ነበሩ። በሳውዲ አረቢያ የሚፈጸመው የሞት ቅጣት በሰብአዊ መብት ተሟጋቾች አምነስቲ ኢንተርናሽናል በጥብቅ እየተወገዘ ነው። አሜሪካ ስደተኞችን በማይቀበሉት ላይ ቪዛ ለመገደብና ታሪፍ ለመጨመር አስፈራርታለች። ናይጄሪያ የቬንዙዌላ ስደተኞችንም ወይም የሌላ ሀገር ስደተኞች ከአሜሪካ እንድትቀበል ከትራምፕ አስተዳደር ለሚደርስባት ጫና እንደማትበገር የሀገሪቷ የውጭ ጉዳይ ሚኒስትር ዮሱፍ ትጋር መናገራቸውን ቢቢሲ ዘግበዋል። የራሳችን በቂ ችግር አለብን ያሉት ሚኒስትሩ ናይጄሪያ ከ230 ሚሊዮን በላይ ሕዝብ እንዳላት ጠቁመዋል። የሚኒስትሩ አስተያየት የተሰማው ዋሽንግተን ሰነድ አልባ ስደተኞችን ከሀገሯ ለማባረር የምትከተለውን ፖሊሲዋን በማይቀበሉ ሀገራት ላይ ቪዛ ለመገደብና ታሪፍ ለመጨመር ማስፈራራቷን ተከትሎ ነው። ናይጄሪያ ከ300 የቬንዙዌላ ስደተኞች እንድትቀበል ማድረግ ኢፍትሐዊ ነው ሲሉ በቅርቡ አሜሪካ በናይጄሪያ ተጓዦች ላይ ያደረገችውን የቪዛ ገደብ አጸፋዊ ሳይሆን ጫና የማድረግ ስልት መሆኑን ጠቁሟል።